እንደ መላእክት ስቡሕ ወቅዱስ ወሳረረ እያላችሁ እንደ መላእክት ስታመሰግኑ ያደራችሁ ያሬዳውያን አባቶቼ ሊቃውንት፣ አበው መነኮሳት፣ መምህራነ ወንጌል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በቅድስናው ስፍራ የተሰበሰባችሁ የሰንበት ትምህርት ቤት መዘምራንና መዘምራት፣ ከሩቁም ከቅርቡም በዓሉን ለማክበር የበዚሁ ምሉ ደከመን ሰለቸን ሳትሉ አውደ ምሕረት የተገኛችሁ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን እስከ ሞት ድረስ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ፍጹም ሰላም ሰላም ይሁንላችሁ። መጀመሪያ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ ይመስገን ብለን እንድናመሰግነው አንደበታችንን የከፈተ፣ በጤና በፍቅር በሃይማኖት በምሕረቱ አደባባይ እንድንሰበሰብ ያደረገ፣ ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን ሕያው ባሕርይ አምላካችን ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለታላቁ መልአክ ለሊቀ መላእክት ለመጋቤ ሐዲስ ቅዱስ ገብርኤል በዓለ ንግሥ፣ ለሰማዕታቱ ለእናትና ልጅ ለቅዱስ ቂርቆስና ለቅድስት ኢየሉጣ በሰላም በጤና አደረሰን አደረሳችሁ። እንኳን አደረሳችሁ። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። ዛሬ በዓሉ የሰማያውያንም የምድራውያንም በዓል ነው። ከሰማያውያኑ ሊቀ መላእክት ቅዱስ ገብርኤል አለ። ከምድራውያኑ ሁለቱ እናትና ልጅ ሰማዕታቱ አሉ። ሌሎቹም በመጽሐፈ ስንክሳር የተዘገቡ ብዙ ሰማዕትነት የተቀበሉበት ታላቅ በዓል ነው። በዚህ ቀን የሰዎችን ጭካኔ፣ የእግዚአብሔርን ርኅራኄ፣ የእግዚአብሔርን ምሕረት፣ የሰው ደግሞ ክፋት የምንመለከትበት ቀን ነው። በእግዚአብሔር ዘንድ የድኅነት ቀን ነው፣ የምሕረት ቀን ነው። በሰው ዘንድ ደግሞ የመግደል ቀን ነው። ቅድም ነቢዩ ዳዊት በመዝሙር 65 ቁጥር 12 ወይም በቅንፍ 66 ቁጥር 12 ላይ ተመዝግቦ እንደምናገኘው አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን፣ ወአውፃእከነ ውስተ ዕረፍት፣ ከዚህ ሁሉ ችግር አውጥተህን ወደ ሰላም፣ ወደ ጸጥታ፣ ወደ ዕረፍት አወጣኸን ይላል። እግዚአብሔር ላመኑት ከእሳት ያወጣል፣ ከውሃም ያወጣል፣ ከመቃብርም ያወጣል፣ ከሞት ይታደጋል፣ ከሞት ያድናል። እግዚአብሔር ማዳን የባህሪ ነው። የማዳን ስራው ጊዜ ሳይገድበው፣ ዘመናት ሳይገድቡት በየዘመናቱ ሲያድን ይኖራል። የባህሪ ስራው ነው። ስለዚህ በዚህ ዓለም ግን ይሄ ያለንበት ዓለም ለእውነተኞች የማይመች ዓለም ነው። ለየዋሆች የማይመች
ብሉ ደከመን ሰለቸን ሳትሉ እንደ መላእክት ስቡሕ ወቅዱስ እንደ መላእክት ስታመሰግኑ ያሬዳውያን አባቶቼ ሊቃውንት፣ አበው መነኮሳት፣ መምህራነ ወንጌል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በቅድስናው ስፍራ የተሰበሰባችሁ የሰንበት ትምህርት ቤት መዘምራንና መዘምራት፣ ከሩቁም ከቅርቡም በዓሉን ለማክበር በዚህ አውደ ምሕረት የተገኛችሁ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን እስከ ሞት ድረስ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ፍጹም ሰላም ሰላም ይሁንላችሁ። መጀመሪያ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ ይመስገን ብለን እንድናመሰግነው አንደበታችንን የከፈተ፣ በጤና በፍቅር በሃይማኖት በምሕረቱ አደባባይ እንድንሰበሰብ ያደረገ፣ ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን ሕያው ባሕርይ አምላካችን ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንኳን ለታላቁ መልአክ ለሊቀ መላእክት ለመጋቤ ሐዲስ ቅዱስ ገብርኤል በዓለ ንግሥ፣ ለሰማዕታቱ ለእናትና ልጅ ለቅዱስ ቂርቆስና ለቅድስት ኢየሉጣ በሰላም በጤና አደረሰን አደረሳችሁ። እንኳን አደረሳችሁ። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። ዛሬ በዓሉ የሰማያውያንም የምድራውያንም በዓል ነው። ከሰማያውያኑ ሊቀ መላእክት ቅዱስ ገብርኤል አለ። ከምድራውያኑ ሁለቱ እናትና ልጅ ሰማዕታቱ አሉ። ሌሎቹም በመጽሐፈ ስንክሳር የተዘገቡ ብዙ ሰማዕትነት የተቀበሉበት ታላቅ በዓል ነው። በዚህ ቀን የሰዎችን ጭካኔ፣ የእግዚአብሔርን ርኅራኄ፣ የእግዚአብሔርን ምሕረት፣ የሰው ደግሞ ክፋት የምንመለከትበት ቀን ነው። በእግዚአብሔር ዘንድ የድኅነት ቀን ነው፣ የምሕረት ቀን ነው። በሰው ዘንድ ደግሞ የመግደል ቀን ነው። ቅድም ነቢይ ዳዊት በመዝሙር 65 ቁጥር 12 ወይም በቅንፍ 66 ቁጥር 12 ላይ ተመዝግቦ እንደምናገኘው አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን፣ ወአውፃእከነ ውስተ ዕረፍት፣ ከዚህ ሁሉ ችግር አውጥተህን ወደ ሰላም፣ ወደ ጸጥታ፣ ወደ ዕረፍት አወጣኸን ይላል። እግዚአብሔር ላመኑት ከእሳት ያወጣል፣ ከውሃም ያወጣል፣ ከመቃብርም ያወጣል፣ ከሞት ይታደጋል፣ ከሞት ያድናል። እግዚአብሔር ማዳን የባህሪ ነው። የማዳን ስራው ጊዜ ሳይገድበው፣ ዘመናት ሳይገድቡት በየዘመናቱ ሲያድን ይኖራል። የባህሪ ስራው ነው። ስለዚህ በዚህ ዓለም ግን ይሄ ያለንበት ዓለም ለእውነተኞች የማይመች ዓለም ነው። ለየዋሆች የማይመች ዓለም ነው። ለቅኖች አስቸጋሪ የመከራ ዓለም ነው። እውነትን ይዘው ለሚጓዙ ሰዎች የማይመች ዓለም፣ ለጻድቃን የማይመች ዓለም፣ ለሰማዕታት ለሐዋርያት
የሚያስጨንቅ ዓለም እንኳን ለሰማዕታትና ለሐዋርያት ለክርስቶስም የማይመች ዓለም፣ ባለቤቱም በዚህ ዓለም አልደላውም። መከራ ነው የተቀበለው፣ መከራ ነው የተፈራረቀበት። የእሱ ተከታዮችም ሁሉ መከራ ደርሶባቸዋል። ባለቤቱ አስቀድሞም እንዳስተማረው ወትከውኑ ጥሉዓነ በእንተ ስምየ በኀበ ኩሉ ሰብእ፣ በስሜ ስለተጠራችሁ በስሜ ስላመናችሁ በሰው ዘንድ ሁሉ የተጠላችሁ ትሆናላችሁ ይላል። በእግዚአብሔር ስም መጠራት፣ በክርስቶስ ክርስቲያን መባል፣ በወልድ ውሉድ መባል፣ በመንፈስ ቅዱስ መንፈሳውያን መባል፣ በቅዱስ ተብሎ ቅዱሳን መባል፣ ጻድቅ ተብሎ ጻድቃን መባል፣ ክቡር ተብሎ ክቡራን መባል በዚህ ዓለም ወንጀል ሆኖ ይታያል። ገፊው ብዙ ነው። የሚገፈትረው ብዙ ነው። አሳዳጂው ብዙ ነው። ነገር ግን ምን አለ አያይዞ? በስሜ የተጠላችሁ ትሆናላችሁ ካለ ቀጥሎ በኋላ ምን አለ? ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን። እስከ መጨረሻ እስከ ህቅታ ድረስ እስከ ሞት ድረስ የታገሰ ግን እሱ ይድናል አለ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 22 ጀምሮ ያለው ይህ ነው። ስለዚህ በምኩራባቸው ያሳድዷችኋል፣ በነገሥታት ፊት ትገረፋላችሁ፣ ትደበደባላችሁ። እንግዲህ በዚህ ዓለም የመጨረሻ ሕግ የነገሥታቱ ነው። ድሃ ተበደለ፣ ፍርድ ጎደለ የሚል ንጉሱ ነው። ለሕዝብ የቆመው ንጉሱ ነው። በነገሥታት ፊት የሚደበደብ ብዙ ነው፣ የሚገደልበት። በንጉሥ ፊት ከተደበደቡ፣ በንጉሥ ፊት ከተገፈተሩ፣ በንጉሥ ፊት ከተሰቀሉ ወደ ማን ይጮኻሉ? የሚጮሁበት የለም። የሚጮሁበት መንገድ ተዘግተዋል። ስለዚህ ነው በዚህም ዘመን በነ ጭርቆስና በነ ኢየሉጣ ዘመን ዘመነ ሰማዕታት ይባላል። ሁለት ነገሥታት አግሪጳ ወይም መክሲሚያኖስ፣ ዲዮቅልጥያኖስ የሚባሉ ክፉዎች ነገሥታት፣ እግዚአብሔርን የማያውቁ፣ በእግዚአብሔር መንገድ የማያምኑ፣ ፈሪሃ እግዚአብሔር የማያውቁ፣ ለሰው ርኅራኄ የሌላቸው፣ ግን በሰው ላይ የተሾሙ፣ ለሰው የማይራሩ ነገሥታት በተሾሙበት ጊዜ ነበር ሕፃኑ ጭርቆስ የተወለደ። እንደ ሕፃናት በተወለደበት መንደር ሳይቦርቅ ሳይዘል የአካባቢው የቦታውን የተወለደበትን የእንግዲህ ልጁን የእንግዲህ የተጣለበትን ሳያድግ ሳይጠማ ማነው ሳይደላው ሳይጠግብ ስደት የተጀመረ። እናቱ በእነዚህ ነገሥታት ሃይማኖታችሁን ካዱ፣ ለጣዖት አምልኩ፣ ለጣዖት ስገዱ የሚል አዋጅ ስለታወጀ አብያተ ክርስቲያናት ይትዐጸዋ፣ አብያተ ጣዖታት ይትረኀዋ፣ የቤተ ክርስቲያንን አብያተ ክርስቲያንን ይዘጉ፣ የጣዖት ቤቱን ይከፈቱ ተብሎ በታወጀበት አዋጅ ስለተወለደ ሕፃኑን የ2 የ3 ዓመት ሕፃን ይዛ ለመሰደድ ተገደደች ይላል። ሕፃኑ ጭርቆስ የተወለደው በሮሜ ክፍል በሮሜ ሀገር በምትገኘው አንጀቤን ተብላ በምትጠራው መንደር ነበር የተወለደው። ከዚህ ግን ተሰዳ ወደ ሌላ ሀገር ተሰደደች ነው የሚለው። ተሰደደች። እንግዲህ የተሰደደችው ክፉ ዘመንን ለማሳለፍ፣ ከዚህ መከራ ለመዳን፣ ልጇን ከሞት ለመታደግ፣ ሃይማኖቷን ጠብቃ ለመኖር ነበረ የተሰደደችው። የሄደችበት ሀገር እስክንድሮስ የነገሰበት ሀገርም ያው ተመሳሳይ ሆኖ አገኘችው። ተመሳሳይ ሆኖ ጠበቃት። አንዳንድ ጊዜ በየቦታው ሁሉ ለመሰደድ እንኳን የማይመች በዚህ ዘመን በዚህ ቦታ ላሳልፈው የማይባልበት ጊዜ ክፉ ጊዜ አለ። እዚህ ቦታ ይሻላል፣ እስኪ ክፉ ጊዜ በዚህ ላሳልፈው፣ የረሃቡ ጊዜ እስኪ በዚህ ላሳልፈው፣ የጥሙ ጊዜ እስኪ በዚህ ሂጄ ልረፍ የማይባልበት ሁሉ አንድ የሆነበት ጊዜ፣ በሁሉ ስደት የበዛበት፣ በሁሉ ክፋት የበዛበት፣ በሁሉ መከራ የበዛበት፣ በሁሉ ረሃብ የበዛበት፣ በሁሉ መከራ የበዛበት ዘመን ነበረና በሄደችበት ሀገርም ይህን ነገር አጋጠማት። ስለዚህ ከዚህ ሀገር ወደ ሌላ ለመሄድ እድሉ አላጋጠማትም። መከራውን መጋፈጥ ነበር። ወይ መሞት ነው ወይም ደግሞ ሃይማኖት መካድ ነው ምርጫ የቀረበላት። የትኛው ትመርጣላችሁ? ሕፃኑ ቂርቆስ የ3 ዓመት ነው። ከእናቱ ጋር የቀረበላቸው ምርጫ ሁለት ነው። አንዱ ለጣዖት ስገድ በሕይወት ትኖራለህ የሚል፣ አንድ ደግሞ ትሞታለህ። አሟሟቱም በቀላል ነገር አይደለም። በእሳት ተቀቅለህ ትሞታለህ የሚል ነበር የቀረበው። መጀመሪያ ኢየሉጣ እናቱ ሃይማኖቴን አልክድም፣ ስለ ሃይማኖት እንኳን እኔ አዛውንቱ ይህ የ3 ዓመት ሕፃን ተንትኖ አብራርቶ አጉልቶ ይነግርሃል፣ ጠይቀው አለችው። ንጉሡ ፊት ቀርቦ ጠይቀው፣ እሱ ይነግርሃል ስለ ሃይማኖቱ አለ። እሱም በደንብ የሥላሴ አንድነት፣ ሦስትነት፣ ነገረ ክርስቶስን፣ ነገረ ማርያምን ተንትኖ ተናገረ። የ3 ዓመት ሕፃን ለጣዖት ትሰግዳለህ? አንሰ ኢይሰግድ ለአማልክቲከ ርኩሳን። አፍ ቦሙ ወኢይነብቡ፣ ዓይን ቦሙ ወኢይሬእዩ፣ እዝን ቦሙ ወኢይሰምዑ፣ እድ ቦሙ ወኢይገስሱ፣ እግር ቦሙ ወኢየሐውሩ። አፍ አላቸው አይናገሩ፣ ዓይን አላቸው አያዩም፣ እጅ አላቸው አይጨብጡም፣ አይዳስሱም፣ አይወረውሩም፣ እግር አላቸው አይንቀሳቀሱም፣ አፍንጫ አላቸው አያሸቱም። ለእነዚህ አማልክቶችህ አልሰግድም። እኔ ሰማይና ምድሩን ለፈጠረ አምላክ ነው የምሰግደው። ሰማይና ምድሩን የፈጠረ፣ እኔ እናንተን የፈጠረ፣ የሚታዩም የማይታዩም፣ ረቂቃኑም ግዙፋኑም፣ የሚንቀሳቀሱም የማይንቀሳቀሱም ፍጥረታት ሁሉ የፈጠረ፣ ፈጥሮ የሚመግብ፣ ፈጥሮ የሚጠብቅ፣ ፈጥሮ በሕይወት የሚያኖር፣ የሚገድል የሚያድን፣ የሚሰጥ የሚነሳ እሱ ነው የማመልከው አለ። ክብርና ምስጋና ለአምላካችን። አያችሁ፣ ይህን ሕፃን፣ ይህን ነው እነዚህ ሕፃናት ቅድም ሲዘምሩ የነበራችሁ። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ፣ ሕፃንና እናቱ ሁለቱ ገድላቸው ፈጸሙ እያሉ ሲዘምሩ ነበረ። ልጆቻችሁ አያችሁ፣ በዚህ ዕድሜያቸው በ10ና በ7 በ8 ዓመታቸው እግዚአብሔርን እያመሰገኑ በእግዚአብሔር ፊት በታቦቱ ፊት ቀርበው፣ እኩሎቹ ደግሞ በሕፃንነት ወደ ቤተ ክርስቲያን መሄድ ክልክል ነው፣ በሕፃንነት ቤተ ክርስቲያንን ማብዛት፣ በሕፃንነት ጸሎትን ማብዛት ክልክል ነው ብለው ቤታቸው ዘግተው የፈረንጅ ቲቪ እየተመለከቱ ልጆቻቸው ሀገሩ ባህላቸውን ረስተው የውጭ ሀገር ነው እያጠኑ ያለው፣ እያጠኑ ያለው። አያችሁ፣ እነዚህ ሃይማኖታቸው እየተማሩ ነው፣ እየዘመሩ ነው። ሌላው ደግሞ የምዕራቡ ሀገር የምዕራቡን የሰይጣኒዝሙን የሌላውን ነገር የሚታየውን ፊልሞች የሚለቀቁትን ለኃጢአት የሚጋብዙትን ቀስ በቀስ እያለማመዱ ከሃይማኖት የሚያርቁትን እነሱን እያሳዩአቸው ነው። እሱ እየተጫወቱባቸው ነው ወገኖች። ይህ ነው እያየን ያለ። ልጆች አምጧቸው፣ በሕፃንነታቸው ቤተ ክርስቲያን ይደጉ፣ ይዘምሩ፣ ትምህርቱን ይስሙ፣ ዕጣን ይጭሳቸው፣ በመስቀሉ ይሳለሙ፣ ታቦቱን ታቦታቸው ይወቁ፣ ከአባቶቻቸው እግር ስር እየተማሩ ይደጉ። ይሄው ሕፃን ይኸው አስተማረችው እናት። በንጉሥ ፊት ሳይፈራ መሰከረ። ከዚህ በኋላ ምን ታዘዘ? በሉ እሳት አንድዱ ተባለ። የብረት ጋን ጣሉ። በእሳቱ ላይ ሙጫ፣ ቅንጭብ፣ የተለያዩ ነገሮችን እሳቱን ሊያባብሱ ሊያቀጣጥሉ የሚችሉትን ነገር ቶሎ ጨምሩበት ተባለ።
በዘመናችን ቤንዚን እንደምንለው ማለት ነው። በጊዜው የነበሩ ደግሞ ጨው፣ የተለያዩ ባሩድ የሚባሉ እሳትን የሚያቀጣጥሉ እነዚህን ሁሉ አድርጓል። አምጡ ተባለ። ተደረገ። እንግዲህ የንጉሥ ትእዛዝ ነው። የንጉሥ ትእዛዝ ስለሆነ ሰራዊቱ ሁሉ ተንቀጠቀጠ፣ ሁሉ ሮጠ። ሕዝቡ ሁሉ እነዚህን አይታችሁ ተቀጡ፣ ለእኔ የማትታዘዙ ከሆነ መጨረሻችሁ ይሄ ይሆናል፣ በእሳት ተቀቅላችሁ ትሞታላችሁ፣ እኔ ለማመልከው አምላክ የማይሰግድ ሁሉ ይሞታል ብሎ በአጠቃላይ በአዋጅ ሕዝቡ ሁሉ የእነሱን አሟሟት ሊመለከት ተሰበሰበ ይላል። ተሰበሰበ። የእሳቱ ጩኸት እንደ ክረምት ነጎድጓዱ፣ ቅድም ሊቃውንቱ ሲዘምሩት እንዳደሩት ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ የጋኑ ድምፅ እንደ ክረምት ነጎድጓድ ሆነ። መብረቁ እንደሚሰማ ነጎድጓዱ እንደሚሰማ ያንጎደጉድ ጀመረ ድምፁ፣ የእሳቱ ፍላት።
በዚህ ጊዜ ሁለቱ ቀረው፣ ወደ እሳቱ ወደ በርሜሉ ሊጣሉ ቀረው። ታላቂቱ እናቱ ቅድስት ኢየሉጣ ፈራች። የእሳቱ ወለፈን ስታየው ፈራች፣ ደነገጠች፣ ጉልበቷ ተብረከረከ፣ ተንቀጠቀጠች፣ ላብ በላብ ሆነች፣ ወደ ኋላ ሸሸች። ይህ የ3 ዓመቱ ሕፃን ልብሷን ይዞ
ጥብኬን ወእምዝ ዳግመ ኢንመውት፣ አይዞሽ ጨክን እንጂ በርት እንጂ ሁለተኛ ሞት እኮ አንሞትም፣ የሥጋ እንጂ የነፍስ አንሞትም። አይዞሽ በርቺ። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ዳእሙ ፍርህዎ ለዘእምድኅረ ቀተለ ነፍሰኒ ወሥጋኒ ዘቦ ሥልጣን ወይክል ኅቡረ አህጉሎ ውስተ ገሃነም።
ሥጋችሁን ለሚገድሏችሁ ሁሉ አትፍሯቸው፣ ነፍሳችሁን መግደል አይችሉምና። በዚህ ዓለም ሥጋ እንጂ ነፍስ መግደል የሚቻለው የለም። ነፍስና ሥጋን አንድ አድርጎ በእሳት የሚጠብስ፣ በእሳት የሚቀቅል፣ በገሃነም የሚያኖር፣ አዋሂዶ የሚያወርድ ፍርድ የሚሰጥ ግን ማን ብቻ ነው ወገኖቼ? ማን ብቻ ነው? አንድ አምላክ አለ፣ እሱም እግዚአብሔር ብቻ ነው። ነፍስ እናውቃታለን እንዴ ወገኖቼ? ቁመቷ ምን ይመስላል? ወርዷ ምን ይመስላል? ሁላችን ነፍስ አለችን፣ ነፍሳችን እናውቃታለን። ስለዚህ ነፍስ መያዝ የሚችል አለ? ነፍስን ማሰር የሚችል አለ? ነፍስን መግደል የሚችል አለ? የለም። ይሄ የእሱ ስልጣን አይደለም። ስጋ ነው መቁረጥ መቆራረጥ የሚችለው። ስጋ ነው መስቀል የሚችለው፣ መደብደብ የሚችለው። ነፍስማ ትሄዳለች ወደ ፈጣሪዋ። ሕያው ናት፣ በእግዚአብሔር ፍርዷን ትቀበላለች። ስለዚህ ቅዱስ ቂርቆስ ቢጎትት ቢጎትት አልቻላትም። ያው የ3 ዓመት ሕፃን ነው። ፈራች ወደ እሳት። ከዚህ በኋላ ቢለምናት ቢመክራት ቢያስተምራት በእሱ አልሆን ሲለው እሷን ለቀቀና ተንበርክኮ ወደ ሰማይ ጸለየ። ግንዱን በእሳት አቃጥለህ ቅጠሉን ታተርፋለህን? እኔ ቅጠል ነኝ፣ ግንዱ እሷ ናት፣ መሰረቷ እሷ ናት። እንዴት አምላኬ አስጨክናት፣ አይምሮዋን መልስላት፣ የነበረው የሃይማኖቷ ጥንካሬ ብርታቷ የት ሄደ? መልስላት ብሎ ወደ እግዚአብሔር ሲጸልይ ወደ ነበረች ወደ ልቧ ተመለሰች። ክብርና ምስጋና ለአምላካችን። አይ አሁን እኮ ሕፃናት ናቸው እያስተማሩ ያለው። ሕፃናት አቡነ ዘበሰማያት እየደገሙ ይበላሉ። ሕፃናት እያማተቡ ይበላሉ። ሌላው ደግሞ ይሽቀዳደማል። በቤተ ክርስቲያን ያደጉ፣ በትምህርት ቤት ያደጉ፣ በሰንበት ትምህርት ቤት ያደጉ፣ ስነ ምግባር ባለበት መንገድ የተማሩ ሕፃናት ምን ያደርጋሉ እንዴ? አቡነ ዘበሰማያት አትደግሙም እንዴ እያሉ እያማተቡ ይበላሉ። ሌላው ግን ይሮጣል። ችኮላው ማዕድ ላይ ሲቀርብ ይብሳል። ምን እንደሆነ እንጃ። ለ5 ደቂቃ አቡነ ዘበሰማያት ለመድገም ሁሉ ጊዜ ያጣበታል፣ ይቸኩላል። መሮጥ ነው ያለው። ወዴት ልንሄድ ነው?
አውቀው እኮ ነው አጋንንት በረከት እንዳይኖረው፣ ኃይል እንዳይኖረው፣ ምግቡ በሽታ እንዲሆነን፣ ውስጣችን ገብቶ እንዳይስማማን፣ እንዳያጠግበን፣ አቡነ ዘበሰማያት እንዳይደገምበት እነሱ ይከላከላሉ። ያው በአሁኑ ሰዓትስ እንዴት ብሎስ ለመድገምም አስቸጋሪ ነው እኮ። በቦፌው ነው፣ ሁሉም በየራሱ ነው። ባልና ሚስትም እኮ በአንድ ማዕድ መቅረብ ትተውታል እኮ። የራሱ እኮ ነው። አሁን እኮ የትኛው የሚባረክ? ያው እነሱ እናቶቻችን ቆርሰው ባርከው ነው የሚያመጡልን። ከተቆረሰ በኋላ ነው እኛም የምንቆርሰው። ነገር እኮ ተገላብጠዋል እኮ፣ ተገላብጠዋል እኮ ነው። አያችሁ፣ ግልብጥብጥ ያለ ዘመን እኮ ነው ያለ። አየች፣ ሽማግሌዋ ስትፈራ ሕፃኗ እንዳበረታት የተገላበጠ፣ ሕፃናቱ ያስተምራሉ። ሽማግሌው የ60 ዓመት የ40 ዓመት ደግሞ አብደዋል። ሰላም ጠፍቶበታል። መረጋጋት አቅቶበታል። ከሃይማኖት ወጥተዋል። በስሙ ነው እየተመላለሰ ያለው። ነጠላ መልበስ ነው የቻልነው። ክርስትናችን ነጠላ በመልበስ ብቻ ነው የሚታወቀው። በአሁኑ ሰዓት ክርስትናችን በመመላለስ ብቻ ነው የሚታወቀው። ማነው ንስሐ የገባው? ማነው ስጋው ደሙ የተቀበለ? ማነው እንደ ሕጉ እንደ ፈቃዱ እየኖረ ያለው? ማነው በዚህ ዘመን እስከ መጨረሻ ጊዜ የታመነ፣ እንደ ኢየሉጣና እንደ ቂርቆስ የታመነ? ሰማዕትነቱ፣ ዘረኝነቱ ሰማዕትነት ሆኗል እኮ፣ አውድቆናል እኮ። በቋንቋ ተከፋፍለናል፣ በወንዝ ተከፋፍለናል፣ በጉርብትና ተከፋፍለናል። ተከፋፍለን እኮ ነው። ይህ እኮ ነው እሳት ያለው። የዘረኝነት ሰደድ እሳት ተለቋል። የመጠላላት ሰደድ እሳት ነደዋል። ፍቅር ጠፍተዋል። ሰላም ጠፍተዋል። መገፈታተር በዝተዋል። እሳቱ ይህን ነው የዘመናችን ሰማዕትነት። ዝሙት ነው ሰማዕትነት የዘመናችን። ማን ነው ንጹሕ ጠብቆ የሚኖር? ማን ነው እግዚአብሔር እስከሚለይ በቤቱ ነው የምዳረው፣ በስጋው ደሙ ነው የምወሰነው፣ እኔ የእግዚአብሔር ልጅ ነኝ፣ ለሰይጣን አልበገርም፣ ከሕገ እግዚአብሔር ከፈቃድ እግዚአብሔር አልወጣም ብሎ ክብሩ የጠበቀ ማን ነው? ወጣቱ አልተዳረም፣ ገና ነው፣ ቃል ኪዳን አላሰረም። ግን ድንግል አይደለም፣ ድንግል አይደለች። ለደናግሉ አላልኩም፣ እግዚአብሔር ለሚያውቀው ነው ያልኩት። አሁን ያስቸገረው ይህንን ዝሙት የተስፋፋበት ዘመን፣ የዝሙት ዘመን፣ እንኳን በሃይማኖቱ ሊጸና ንጽህናው እንኳን ያልጠበቀ ትውልድ፣ በሙስና የተዘፈቀ ትውልድ፣ በክፉ ስነ ምግባር እርስ በእርሱ በመጥላላት የተዘፈቀ ትውልድ ነው ያለው። ወገኖች፣ ሁላችን እንደዛ ነን ወገኖች፣ ማንም ንጹሕ የለም። መጽሐፉም መስክሮታል። ዮሐንስ በመልእክቱ በደል የለኝም ቢል እሱ በደለኛ ነው ነው የሚለው። እኔ ኃጢአት አልሰራሁም ቢል እሱ ኃጢአተኛ ነው ነው የሚለው። ኃጢአቱ ሊለያይ ይችላል እንጂ አንዱ ውሸት ይሆናል፣ አንዱ ሐሜት ይሆናል፣ አንዱ ዝሙት ይሆናል፣ አንዱ ስርቆት ይሆናል፣ አንዱ ጥላቻ ይሆናል፣ አንዱ ሌላ ይሆናል እንጂ በኃጢአት ያልተነካ እዚህ ሰው አለ? የለም። ሁላችን በደለኞች ነን ወገኖች። ስለዚህ ቂርቆስ ሲጸልይ ልቧ ተመለሰና በልና ልጄ እንግዲህ አንተ አባት ሁነኝ እኔ ልጅ እሆንሃለሁ አለች። ተገላበጠ ነገሩ። እንዘ ወልድየ ኩነኒ አብየ እንዳለ አንተ አባቴ ነህ፣ ልጄ ነበርክ በስጋ በነፍስ ደግሞ አባቴ ነህ፣ በልና እንግባ አለችና ወደ እሳቱ ራሳቸው እየዘለሉ ገቡ። እንደ ክረምት ነጎድጓድ ወደሚነጉደው ድምፁ ጩኸቱ ዓለም እንደሚያቀልጠው ወደ ብረት ጋኑ ገቡ። ወዲያውኑ መልአኩ ከሰማይ መስቀሉን ይዞ እየበረረ አብሮ ገባ። ቢባርከው እሳቱ ውሃ ሆነ። ክብርና ምስጋና ለአምላክ። ይህን ነው የዛሬ ታሪክ። እሳት እነሱ ገደልን ሲሉ፣ እነሱ አጠፋናቸው ሲሉ፣ እነሱ ከዚህ በኋላ የሉም ከገጸ ምድር ጠፉ ሲሉ፣ ከዚህ በኋላ እኛ ያለንባት ዓለም ሲሉ፣ እኛ ግን አለን። ክብርና ምስጋና ለአምላካችን ይሁን። እኛ ግን አለን። በፈጣሪ ስም አለን። በፈጣሪ ስልጣን አለን። እንደ ሰው ግን የለንም።
እንደ ዓለም ግን የለንም። ቂርቆስና ኢየሉጣም እንደ ንጉሱ፣ እንደ ነገስታቱ፣ እንደ አካባቢው ሕዝብ የሉም። እሳት ሁሉ አንዱ ተወረ ባካችሁ፣ ለሀገር ግፍ ነው፣ ያለ ሽማግሌ አልተገኘም። ተዋቸው። ምንድነው የበደል? በቃ ይኑር፣ በሚያመልኩት አምላክ ይኑር ብሎ የጮኸ ሰው አልነበረም። ሁሉ አንድ ሆነ፣ ኩሉ ዐለወ ወኅቡረ ዐለወ፣ ሁሉ አንድ ሆነ በደለ፣ ሁሉ አንድ ሆነ ኃጢአት ሰራ ነው። ሁሉ አንድ ሆነ፣ ወደ እሳት ጣሏቸው። ማን ግን አያቸው? ከሰማይ ያለው አምላክ ግን ያያል። አምላካችን ግን ይመለከታል። እንኳን የታሰበ ያልታሰበ ማን ክፉ ለክፉ እንደሚመክር፣ ለሰው ክፉ እየመከረ ያለው በሕሊናው እግዚአብሔር ያውቀዋል። አስቦ ሳይሳካለት የቀረትም እግዚአብሔር ያውቀዋል። ከክፋት እንመለስ፣ ልቦናችንን ገተን እንያዝ። ለሰው ክፉ አንምከር፣ እግዚአብሔር አለ በሰማይ። ምንት ብከ ተሀሉ ውስተ ሰማይ። ከሰማይ እግዚአብሔር ምን አለው? ሌላ ስራ አለው? የሚጠበቁ ሌላ በጎች አሉት፣ ሌላ ላሞች አሉት፣ ሌላ በሬዎች፣ ሌላ አህዮች አሉት፣ እንስሳት አሉት፣ ሌላ ፍጥረቶች አሉት። ፍጥረቶች እኮ እኛ ነን እኮ፣ ሰው እኮ ነው የሚመለከተው እግዚአብሔር። ናሁ አዕይንቲሁ ኀበ መሃይምናነ ምድር ከመ ያንብሮሙ ምስሌየ። ዓይኖቼ ወደ ምዕመኖቼ ነው፣ ወደ ተከታዮቼ ነው፣ ወደ ፍጥረቴ ነው፣ ከእኔ ጋር እንዳኖራቸው ይላል እኮ እግዚአብሔር። ከእሱ ጋር ለመኖር ነው። አሁን ትንንቁ የተናነቁት እሳቱ ላይ ለመግባት የተጋደሉ ሰማዕታቱ ምን አለ? ከእሱ ጋር ለመኖር፣ ለዘላለም መኖር ለጊዜያዊ ይሻለናል። አሁን እኮ ለውጠነዋል። በጊዜያዊ ሆነዋል እኮ ኑሯችን። በሚብለጨለጨው፣ በሚያብረቀርቀው፣ በጊዜያዊ ደስታ፣ በጊዜያዊ እርካታ ተወስደናል እኮ። እያሳሳቀ ዓለም እኮ ወስዶናል። ጎርፍም እያሳሳቀ ነው የሚወስደው ነው የሚሉት። ስለዚህ ዓለማዊነት፣ ዓለምን የመውደድ ፍላጎት እያሳሳቀ ወስዶናል። ሐልዮ መንበርት፣ የመኖር ማሰብ፣ የስጋ ፈቃድ፣ የስጋ ፍላጎት ወስደናል። የለንም ወገኖች። እስኪ መለስ ብለን ወደ እግዚአብሔር እንመለስ። መልካሙ መንገድ እስኪ ምራን እንበለው። ይህን ነው አንደኛው ከእሳት የወጡበት ነው። ከዚህ ከዘረኝነት እሳት፣ ከአድመኝነት እሳት፣ ከመጠላላት እሳት፣ ከመገፈታተር እሳት አምላካችን ያውጣን። ከዚህ ክፉ ዘመን አምላካችን መልካሙ ዘመን ያምጣልን። አንዱ ዛሬ የተፈተኑበት ይህንን ነው። ሁለተኛ በዚህ ሳይሳካላቸው ሲቀር በእሳቱ እየዘለሉ እየዘመሩ ሲዞሩት ቂርቆስና ኢየሉጣ እየዘመሩ ሲወጡ በእሳቱ ላይ እሳቱ በረዶ ሆኖ፣ እሳቱ ቀዝቃዛ ሆኖ፣ እሳቱ ውሃ ሆኖ ሲወጡ ንጉሡ ተቆጣ። እንደገና ሌላ system ፈጠረ፣ ሌላ ዘዴ ዘየደ። ምን አደረገ? እንደገና 14 ችንካሮች የሾሉ የተሳሉ በእሳት አግሎ ሰባቱ በኢየሉጣ ሰባቱ ደግሞ በቂርቆስ ቸነከራቸው። አቤት የሰው ጭካኔ! አያት ምን ያህል ነው ሰው የሚጨካከነው? ሕይወት ያለው እኮ አይመስልም። ተመልከቱ እንግዲህ እሳቱን አግሎ ሁለቱ ችንካር ሁለቱ ጆሮውን ወጉት። በሁለቱ ችንካር ሁለት ዓይኑን ወጉት። በሁለቱ ችንካር ሁለት አፍንጫውን ወጉት። አንደኛው ልቡን ወጉት። በኢየሉጣም እንደዚህ ነው። ተመልከቱ። በእግዚአብሔር ስላመኑ እኮ ነው። ምንድን ነው ወንጀላቸው? ምንድን ነው ክፋታቸው? ምንድን ነው ስህተታቸው? በፈጣሪ ነው የምናምነው ስላሉ እኮ ነው። ይሄ ሁሉ እንኳን እሳቱ የጋለ ብረት ራሱን አስቡት። በዚህ ሁሉ መቷቸው። ከዛ በኋላ ሲሞቱ ይሆን? መልአኩ ሲባርካቸው ደግሞ ደህና ሆነው ወጡ። ክብርና ምስጋና ለአምላካችን ነው። እግዚአብሔር ከእኛ ጋር ከሆነ ማን ይችለናል አለ እኮ ቅዱስ ጳውሎስ። ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከእኛ ጋር ከሆነ ማን ነው የሚችለን? እንዲያም እሱ ዘርዝሮታል። መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ሞት ነው? ረሃብ ነው? መሰደድ ነው?
መቸገር ነው፣ መቸንከር ነው፣ መታሰር ነው፣ መጠላት ነው፣ መደብደብ ነው፣ መራብ ነው። ማን ነው ከክርስቶስ ፍቅር የሚለየን? ማን ይለያቸዋል ለሰማዕታት ከክርስቶስ ፍቅር? ማን ይለያቸዋል ወገኖች? እኛስ ክርስቶስ እንወደዋለን? እንወደዋለን ወገኖች? እንወደዋለን ወይ? እንዴ ጎበዞች ናቸው። ዝም ማለታቸው ያዋጣናል። እውነት ነው። መስፈርቱ ለማናሟላ ለምን ዝም ማለት ነው እንጂ ሁሉ ጊዜ እንወደዋለን ወይ ሲባል አዎ ነው የሚለው ሁሉ። ወደ መስፈርቱ ሲመጣ ግን የለም ቀለዋል፣ ሚዛን ላይ አይሞላም። አሁን ግን ዝም ማለታችሁ ጥሩ ነው። ክርስቶስ እንድንወደው በፍቅሩ እንድንቃጠል የፍቅሩ እሳት በልቦናችን እንዲቀጣጠል አምላካችን ይርዳል፣ ወደ ልቦናችን ይመልስን። ይህን ነው ሁለተኛ፣ ይህን ነው። በዚህ ቢቸነከሩም እንደገና ዳኑ። እግዚአብሔር ያድናል። እግዚአብሔር ነፍሳችን ከስጋችን ካለየ ማን አይለይም? ማንም አይለይም። መከራው ቢፈራረቅም አይለይም። ማንም አይችልም። በዛች ቅጽበት የእኛ እረፍት ከታዘዘ ብቻ ነው የሚሆነው። ሶስተኛ እንደገና ሌላ መጣ። በቃሉን በውሃ በእሳት አግሎ እንደገና በዛ አስተኝቶ በመንኮራኩር ሳዋቸዋል። ቆዳቸው ተገፈፈ። እንደ ዓመት በዓል ከብት እንደሚታረደው መጀመሪያ ቆዳው ነው አይደለም የሚገፈፈው። እንደ ፍየል እንደ በግ ቆዳቸው ገፈፉት። በእሳት እየተለበለበ እየተቀጣጠለ ሳውት በመንኮራኩር። እንደገና እግዚአብሔር ደግሞ ደህና ሆነው እንዲነሱ አደረጋቸው። ምንም የእሳቱ ምክንያት የላቸው። ተመልከቱ፣ እግዚአብሔር ይህን ሁሉ የሚያደርግ አምላክ ነው። የኛ አምላክ አምላክነሰ አምላከ አድኅኖ። አምላካችን ማዳን ያውቅበታል። ታሪክ መቀየር ያውቅበታል። ታሪክ መስራት ያውቅበታል። ማዳኑ ያውቅበታል። ክብርና ምስጋና ለአምላካችን ይሁን። አሁን ታዲያ እንዲህ አይነት አምላክ ከእሳት የሚያወጣ ከሞት የሚያድን አምላክ ይዘን ምንድን ነው የምንፈራው? ምንድን ነው የሚያስጨንቀን በዚህ ዓለም? ምንድን ነው ከቤቱ የሚያርቀን? ምንድን ነው እርስ በርሳችን የሚያባላን? ምንድን ነው ሌሊት እንቅልፍ ያሳጣን? እንቅልፍ ያጣነው? እግዚአብሔር ያውቃል፣ እግዚአብሔር አለ ከእኛ ጋር ነው ብለን ምንድን ነው ሰላም ያጣነው? እምነት ጎድሎብናል። አላመንነውማ። በቃል ነው እንጂ በልብ እኮ የለን እምነቱ። ይህ ነው የገደለን ወገኖች። ቅዱስ ጴጥሮስ በ16 ወታደር ታስሮ ነገ ይሞታል ይሰቀላል ሲባል በዚህ ታስሮ መካከል ላይ እንዴት ብሎ ተኛ ነው የሚለው? መልካም እንቅልፍ ተኛ ይላል። መልካም እንቅልፍ ትሞታለህ የተባለ እኮ ነው። ማን ከእሱ ጋር ስላለ? እግዚአብሔር ስላለ። የሐዋርያት ሥራ ምዕራፍ 12 አንብቡት እንግዲህ። እግዚአብሔር ከእርሱ ጋር። እኛ ደግሞ በልተን ጠጥተን ብርድ ልብሱን አልጋውን የተመቸ ዘመኑ የሚመጥንን ብለን ተኝተን እንቅልፉም ያለ መተኛት አቃተን። እንቅልፉ የለን። ስንቃዥ እናድራለን፣ ስንፈራ እናድራለን። ኩሽ ባለ ቁጥር እንደነግጣለን። ምንም በልቶ መጥገብ የለ፣ ለብሶ መርካት መዋብ የለ፣ ምንም ተኝቶ መጥገብ የለ። እየበሉ መድከም፣ እየሄዱ መድከም፣ እየሰሩ መድከም፣ እየበሉ መታመም፣ እየበሉ መታመም፣ ምንም ሁሉ የለም። ለምን? ከእግዚአብሔር ወጥተናል። ወደ እግዚአብሔር እንመለስ። ዋናው የለም፣ ዋናው አልያዝንም። ምግቡ ሳይሆን የሚያጠነክር እግዚአብሔር ነው የሚያጠነክረው። የተጸለየበት የተባረከው ምግብ መድኃኒት የሚሆነው ለሕይወት የሚሆነው እህል በሽታ እየሆነ ነው። አሁን እንግዲህ አሁን ይህ እኮ አይስማማኝም። አንዱ ለጨጓራው አይስማማውም ምግቡ፣ አንዱ ለስኳሩ አይስማማውም፣ አንዱ ለደም ብዛቱ አይስማማውም። አንዱ በሽታዎችም በዝተዋል። ሐኪሞቹም ስማቸው አበዛዋቸው። ስለዚህ ለሁሉ አይስማማል። አሁን ያገኘነው እንዳንበላ እንኳን በዚህ ኑሮ በተወደደበት ዘመን ያውም አይስማማንም። ውስጣችን ለካ ተበልቶ አልቋል። ሰውየው ምንድን ነው ያለው? አንድ በሬ የነበረውና ይህን በሬ ሽጬ ከፍላለሁ እያለ ብዙ ተበድሯል። አይ ከዚህ በኋላ እንኳን አያወጣምና እኔ ውሰደው ብሎ ገበያ ወሰደውና ገበያው ሲመገመት ዋጋውን አያወጣም፣ የተበደረውን አይመልስለትም። ስለዚህ አይ ከየት አምጥቼ ያንንስ ከፍለዋለሁና እስኪ ለሳምንት ደግሞ አብልቼ አወፍሬ መልሼ አመጣዋለሁ እንጂ አይሆንም ብሎ ሲነዳው እየነዳው ነው በሬውና ምን አለ? አይ አንተ በሬ ያለህ መስሎህ ነው ተበልተህ አልቀሃል እኮ አለ። በልቶታል እኮ የለውም እኮ ከዚህ በሬ የሚደርሰው ነገር የለም። ያው ወዲያው አልከፍልለት ብሎ ተበድሮ ተበድሮ ከበላው በኋላ ነው ወደ ገበያ ያወጣ። ውስጣችን ተሸርሽሮ ተሸርሽሮ አልቋል። ሃይማኖታችን ተበርብሮ ተበርብሮ አልቋል። እኛ ዝም ብለን ነው ላያችን ነው ያለው እንጂ ውስጣችን በኃጢአት ተለስኗል፣ በኃጢአት ተመርጓል፣ በክፋት ተመርጓል። ስለዚህ መድኃኒቱ ምንድን ነው? መድኃኒቱ ምንድን ነው ወገኖች? መድኃኒቱ ያስፈልገናል አያስፈልገንም? ያስፈልገናል አያስፈልገንም? ኧረ መዳንን የማይፈልግ ትውልድ ነው እንዲህ ያለ። ምንድን ነው ኮርመላከ ኃይል አልትናገሩ ተብለዋል እንዴ? መልስም ራሱ መስጠት እኮ እምቢ አለ። መድኃኒቱ በደቂቃ መዳን እንችላለን። አንችልም? እንችላለን። የመዳን አምላክ ነው ያለነው። ሁላችን በዚህ ቀን ንስሐ ከገባን ምን እንሆናለን? ኃጢአታችን እንነጻለን። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ወለዘማኒ ከመ ዝሙት ከመ ድንግል። ንስሐ ዝሙተኛውን የረኮሰውን ንጹሕ ታደርገዋለች ነው። መንጻት እንችላለን። ወደ ንስሐ ነው መቅረብ ያልቻልነው። አሁን ሁላችን ንስሐ አባት አላችሁ ቢባል ሁሉ ንስሐ አባት አለው። ትልቁም ትንሹም ሽማግሌው ንስሐ አባት አለው። ስንት ጊዜ ንስሐ ገብተሃል ሲባል ግን የለም። በወር አንድ ቀን ቀርቶ በዓመትም ንስሐ የማይገባ ትውልድ ነው ያለው። እና ዓመት ሙሉ ንጹሕ ነው፣ ወር ሙሉ ኃጢአት አልሰራ። አሁን ይሄን ነው ልዩነቱ። ንስሐ ታዲያ ንስሐ አባት ያጸድቃል? ንስሐችን ካልተናገርን፣ ንስሐ ካልገባን፣ ንስሐ በመያዝ ብቻ መጽደቅ አለ? ኢየሉጣና ቂርቆስ በማመን ብቻ ዳኑ? ወደ እሳት ተወረወሩ፣ ወደ ስራ ገቡ። በተግባር አሳዩ ስራቸው ጨረሱ፣ ስራቸው ጨረሱ፣ ዳኑ። ክብርና ምስጋና ለንስሐ። ስለዚህ የቅዱስ ቂርቆስና የእሙ ኢየሉጣ ይህን ሁሉ መከራ የደረሰባቸው ሐምሌ 19 ቢሆንም ዕረፍታቸው ግን በዛ ግን አይደለም። ዕረፍቱ የቂርቆስ መቼ ነው? ጥር ነው። አድኖታል እግዚአብሔር። ቁስልም የለውም፣ ተረፈ ደዌ የለውም ወገኖች። ስለዚህ ወደ እግዚአብሔር እንመለስ። ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት። ዮሐንስ በራእዩ ምዕራፍ 2 ከቁጥር 10 ላይ የታመንክ ሁን እስከ ሞት ድረስ ምን አለ? የታመንክ ሁን። ለዛሬ ብቻ አይደለም፣ ለ2 ቀን ለ3 ቀን ብቻ አይደለም፣ እስከ ሞት ድረስ፣ እስከ ወሪደ መቃብር ድረስ የታመንክ ሁን። ስለዚህ ምን የሕይወትን አክሊል እሰጥሃለሁ። የሕይወትን አክሊል ለመቀበል ሁላችን እንፈልጋለን። ከእግዚአብሔር ፊት በብሩህ ገጽ እንዲቀበለን ሁላችን እንፈልጋለን። ግን ከኃጢአት መላቀቅ ግን አልፈለግንም። ስለዚህ የተወደዳችሁና የተከበራችሁ ታሪኩ ብዙ ነው። ቤተ ክርስቲያኗ የታሪክ ግምጃ ቤት ናት። የታሪክ ባለቤት ናት። የቅዱሳኑ ሁሉ ታሪክ ብዙ ነው። የጻድቃኑ ታሪክ ብዙ ነው። የመላእክቱ የነ ቅዱስ ገብርኤል ታሪክ ብዙ ነው። ልዩ ሁሉ እኛ የምንድንበት፣ እኛ የምንፈወስበት፣ እኛ ተምረን የምንበረታበት ነው። ወኩሉ ዘተጽሕፈ ተጽሕፈ ለተግሣጸ ዚአነ፣ እኛ እንድንመከርበት፣ እኛ እንድንመለስበት፣ እኛ እንድንበረታበት ነው የተጻፈው። ስለዚህ ይህን ሰምተን ወደ እግዚአብሔር ካልተመለስን ግን ቤተ ክርስቲያኗ ከራሴ አውርጃለሁ እያለች ነው። ውርድ ከራሴ እያለች ነው። እኔ ተናግሬያለሁ፣ እኔ ንጹሕ ነኝ እያለች ነው። ስለዚህ እንድንጠቀም ወደ ቤታችን እንመለስ፣ ንስሐ እንግባ፣ እርስ በርሳችን ሰላም እንፍጠር።
እንታረቅ፣ ይቅርታ እናውርድ፣ ወደ እግዚአብሔር ሥጋውን ደሙን እንቀበል። ሥጋውን ደሙን ተቀብለን የመንግሥቱ ወራሾች የክብር ቀዳሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። መጨረሻችንን ያሳምርልን። ከቅዱስ ቂርቆስ፣ ከቅድስት ኢየሉጣ፣ ከመልአኩ ከቅዱስ ገብርኤል በረከት ረድኤት በሁላችን ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
ዓለም ለቅኖች አስቸጋሪ የመከራ ዓለም ነው። እውነትን ይዘው ለሚጓዙ ሰዎች የማይመች ዓለም፣ ለጻድቃን የማይመች ዓለም፣ ለሰማዕታት ለሐዋርያት የሚያስጨንቅ ዓለም፣ እንኳን ለሰማዕታትና ለሐዋርያት ለክርስቶስም የማይመች ዓለም። ባለቤቱም በዚህ ዓለም አልደላውም። መከራ ነው የተቀበለው፣ መከራ ነው የተፈራረቀበት። የእሱ ተከታዮችም ሁሉ መከራ ደርሶባቸዋል። ባለቤቱ አስቀድሞም እንዳስተማረው ወትከውኑ ጥሉዓነ በእንተ ስምየ በኀበ ኩሉ ሰብእ፣ በስሜ ስለተጠራችሁ በስሜ ስላመናችሁ በሰው ዘንድ ሁሉ የተጠላችሁ ትሆናላችሁ ይላል። በእግዚአብሔር ስም መጠራት፣ በክርስቶስ ክርስቲያን መባል፣ በወልድ ውሉድ መባል፣ በመንፈስ ቅዱስ መንፈሳውያን መባል፣ በቅዱስ ተብሎ ቅዱሳን መባል፣ ጻድቅ ተብሎ ጻድቃን መባል፣ ክቡር ተብሎ ክቡራን መባል በዚህ ዓለም ወንጀል ሆኖ ይታያል። ገፊው ብዙ ነው። የሚገፈትረው ብዙ ነው። አሳዳጂው ብዙ ነው። ነገር ግን ምን አለ አያይዞ? በስሜ የተጠላችሁ ትሆናላችሁ ካለ ቀጥሎ በኋላ ምን አለ? ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን። እስከ መጨረሻ፣ እስከ ህቅታ ድረስ፣ እስከ ሞት ድረስ የታገሰ ግን እሱ ይድናል አለ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 22 ጀምሮ ያለው ይህ ነው። ስለዚህ በምኩራባቸው ያሳድዷችኋል፣ በነገሥታት ፊት ትገረፋላችሁ፣ ትደበደባላችሁ።
እንግዲህ በዚህ ዓለም የመጨረሻ ሕግ የነገሥታቱ ነው። ድሃ ተበደለ፣ ፍርድ ጎደለ የሚል ንጉሡ ነው። ለሕዝብ የቆመው ንጉሡ ነው። በነገሥታት ፊት የሚደበደብበት ነው፣ የሚገደልበት። በንጉሥ ፊት ከተደበደቡ፣ በንጉሥ ፊት ከተገፈተሩ፣ በንጉሥ ፊት ከተሰቀሉ ወደ ማን ይጮኻሉ? የሚጮሁበት የለም። የሚጮሁበት መንገድ ተዘግተዋል። ስለዚህ ነው በዚህም ዘመን በነ ቂርቆስና በነ ኢየሉጣ ዘመን ዘመነ ሰማዕታት ይባላል። ሁለት ነገሥታት አግሪጳ ወይም መክሲሚያኖስ፣ ዲዮቅልጥያኖስ የሚባሉ ክፉዎች ነገሥታት፣ እግዚአብሔርን የማያውቁ፣ በእግዚአብሔር መንገድ የማያምኑ፣ ፈሪሃ እግዚአብሔር የማያውቁ፣ ለሰው ርኅራኄ የሌላቸው፣ ግን በሰው ላይ የተሾሙ፣ ለሰው የማይራሩ ነገሥታት በተሾሙበት ጊዜ ነበር ሕፃኑ ቂርቆስ የተወለደ። እንደ ሕፃናት በተወለደበት መንደር ሳይቦርቅ ሳይዘል የአካባቢው የቦታውን የተወለደበትን የእንግዲህ ልጁን የእንግዲህ የተጣለበትን ሳያድግ ሳይጠማ ማነው ሳይደላው ሳይጠግብ ስደት የተጀመረ። እናቱ በእነዚህ ነገሥታት ሃይማኖታችሁን ካዱ፣ ለጣዖት አምልኩ፣ ለጣዖት ስገዱ የሚል አዋጅ ስለታወጀ አብያተ ክርስቲያናት ይትዐጸዋ፣ አብያተ ጣዖታት ይትረኀዋ፣ የቤተ ክርስቲያንን አብያተ ክርስቲያንን ይዘጉ፣ የጣዖት ቤቱን ይከፈቱ ተብሎ በታወጀበት አዋጅ ስለተወለደ ሕፃኑን የ2 የ3 ዓመት ሕፃን ይዛ ለመሰደድ ተገደደች ይላል። ሕፃኑ ቂርቆስ የተወለደው በሮሜ ክፍል በሮሜ ሀገር በምትገኘው
አንጀቤን ተብላ በምትጠራው መንደር ነበር የተወለደው። ከዚህ ግን ተሰዳ ወደ ሌላ ሀገር ተሰደደች ነው የሚለው። ተሰደደች። እንግዲህ የተሰደደችው ክፉ ዘመንን ለማሳለፍ፣ ከዚህ መከራ ለመዳን፣ ልጇን ከሞት ለመታደግ፣ ሃይማኖቷን ጠብቃ ለመኖር ነበረ የተሰደደችው። የሄደችበት ሀገር እስክንድሮስ የነገሰበት ሀገርም ያው ተመሳሳይ ሆኖ አገኘችው። ተመሳሳይ ሆኖ ጠበቃት። አንዳንድ ጊዜ በየቦታው ሁሉ ለመሰደድ እንኳን የማይመች፣ በዚህ ዘመን በዚህ ቦታ ላሳልፈው የማይባልበት ጊዜ ክፉ ጊዜ አለ። እዚህ ቦታ ይሻላል፣ እስኪ ክፉ ጊዜ በዚህ ላሳልፈው፣ የረሃቡ ጊዜ እስኪ በዚህ ላሳልፈው፣ የጥሙ ጊዜ እስኪ በዚህ ሂጄ ልረፍ የማይባልበት ሁሉ አንድ የሆነበት ጊዜ፣ በሁሉ ስደት የበዛበት፣ በሁሉ ክፋት የበዛበት፣ በሁሉ መከራ የበዛበት፣ በሁሉ ረሃብ የበዛበት፣ በሁሉ መከራ የበዛበት ዘመን ነበረና በሄደችበት ሀገርም ይህን ነገር አጋጠማት። ስለዚህ ከዚህ ሀገር ወደ ሌላ ለመሄድ እድሉ አላጋጠማትም። መከራውን መጋፈጥ ነበረበት። ወይ መሞት ነው ወይም ደግሞ ሃይማኖት መካድ ነው። ምርጫ የቀረበላት የትኛው ትመርጣላችሁ? ሕፃኑ ቂርቆስ የ3 ዓመት ነው። ከእናቱ ጋር የቀረበላቸው ምርጫ ሁለት ነው። አንዱ ለጣዖት ስገድ በሕይወት ትኖራለህ የሚል፣ አንድ ደግሞ ትሞታለህ። አሟሟቱም በቀላል ነገር አይደለም። በእሳት ተቀቅለህ ትሞታለህ የሚል ነበር የቀረበው። መጀመሪያ ኢየሉጣ እናቱ ሃይማኖቴን አልክድም፣ ስለ ሃይማኖት እንኳን እኔ አዛውንቱ ይህ የ3 ዓመት ሕፃን ተንትኖ አብራርቶ አጉልቶ ይነግርሃል፣ ጠይቀው አለችው። ንጉሡ ፊት ቀርቦ ጠይቀው፣ እሱ ይነግርሃል ስለ ሃይማኖቱ አለ። እሱም በደንብ የሥላሴ አንድነት፣ ሦስትነት፣ ነገረ ክርስቶስን ነገረ ማርያምን ተንትኖ ተናገረ። የ3 ዓመት ሕፃን ለጣዖት ትሰግዳለህ? አንሰ ኢይሰግድ ለአማልክቲከ ርኩሳን። አፍ ቦሙ ወኢይነብቡ፣ ዓይን ቦሙ ወኢይሬእዩ፣ እዝን ቦሙ ወኢይሰምዑ፣ እድ ቦሙ ወኢይገስሱ፣ እግር ቦሙ ወኢየሐውሩ። አፍ አላቸው አይናገሩ፣ ዓይን አላቸው አያዩም፣ እጅ አላቸው አይጨብጡም፣ አይዳስሱም፣ አይወረውሩም፣ እግር አላቸው አይንቀሳቀሱም፣ አፍንጫ አላቸው አያሸቱም። ለእነዚህ አማልክቶችህ አልሰግድም። እኔ ሰማይና ምድሩን ለፈጠረ አምላክ ነው የምሰግደው። ሰማይና ምድሩን የፈጠረ፣ እኔና አንተን የፈጠረ፣ የሚታዩም የማይታዩም ረቂቃኑም ግዙፋኑም የሚንቀሳቀሱም የማይንቀሳቀሱም ፍጥረታት ሁሉ የፈጠረ፣ ፈጥሮ የሚመግብ፣ ፈጥሮ የሚጠብቅ፣ ፈጥሮ በሕይወት የሚያኖር፣ የሚገድል የሚያድን፣ የሚሰጥ የሚነሳ እሱ ነው የማመልከው አለ። ክብርና ምስጋና ለአምላካችን። አያችሁ፣ ይህን ሕፃን፣ ይህን ነው እነዚህ ሕፃናት ቅድም ሲዘምሩ የነበራችሁ። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ፣ ሕፃንና እናቱ ሁለቱ ገድላቸው ፈጸሙ እያሉ ሲዘምሩ ነበር። ልጆቻቸው አያችሁ፣ በዚህ ዕድሜያቸው በ10ና በ7 በ8 ዓመታቸው እግዚአብሔርን እያመሰገኑ በእግዚአብሔር ፊት በታቦቱ ፊት ቀርበው፣ እኩሎቹ ደግሞ በሕፃንነት ወደ ቤተ ክርስቲያን መሄድ ክልክል ነው፣ በሕፃንነት ቤተ ክርስቲያንን ማብዛት፣ በሕፃንነት ጸሎትን ማብዛት ክልክል ነው ብለው ቤታቸው ዘግተው የፈረንጅ ቲቪ እየተመለከቱ ልጆቻቸው ሀገሩ ባህላቸውን ረስተው የውጭ ሀገር ነው እያጠኑ ያለው፣ እያጠኑ ያለው። አያችሁ፣ እነዚህ ሃይማኖታቸው እየተማሩ ነው፣ እየዘመሩ ነው። ሌላው ደግሞ የምዕራቡ ሀገር የምዕራቡን የሰይጣኒዝሙን የሌላውን ነገር የሚታየውን ፊልሞች የሚለቀቁትን ለኃጢአት የሚጋብዙትን ቀስ በቀስ እያለማመዱ ከሃይማኖት የሚያርቁትን እነሱን እያሳዩአቸው ነው። እሱ እየተጫወቱባቸው ነው ወገኖች። ይህ ነው እያየን ያለ። ልጆች አምጧቸው በሕፃንነታቸው ቤተ ክርስቲያን ይገቡ።
ይዘምሩ፣ ትምህርቱን ይስሙ፣ ዕጣን ይጭሳቸው፣ በመስቀሉ ይሳለሙ፣ ታቦቱን ታቦታቸው ይወቁ፣ ከአባቶቻቸው እግር ስር እየተማሩ ይደጉ። ይሄው ሕፃን ይኸው አስተማረችው እናት። በንጉሥ ፊት ሳይፈራ መሰከረ። ከዚህ በኋላ ምን ታዘዘ? በሉ እሳት አንድዱ ተባለ። የብረት ጋን ጣሉ። በእሳቱ ላይ ሙጫ፣ ቅንጭብ፣ የተለያዩ ነገሮችን እሳቱን ሊያባብሱ ሊያቀጣጥሉ የሚችሉትን ነገር ቶሎ ጨምሩበት ተባለ። በዘመናችን ቤንዚን እንደምንለው ማለት ነው። በጊዜው የነበሩ ደግሞ ጨው፣ የተለያዩ ባሩድ የሚባሉ እሳቱን የሚያቀጣጥሉ እነዚህን ሁሉ አድርጓል። አምጡ ተባለ። ተደረገ። እንግዲህ የንጉሥ ትእዛዝ ነው። የንጉሥ ትእዛዝ ስለሆነ ሰራዊቱ ሁሉ ተንቀጠቀጠ፣ ሁሉ ሮጠ። ሕዝቡ ሁሉ እነዚህን አይታችሁ ተቀጡ፣ ለእኔ የማትታዘዙ ከሆነ መጨረሻችሁ ይሄ ይሆናል፣ በእሳት ተቀቅላችሁ ትሞታላችሁ፣ እኔ ለማመልከው አምላክ የማይሰግድ ሁሉ ይሞታል ብሎ በአጠቃላይ በአዋጅ ሕዝቡ ሁሉ የእነሱን አሟሟት ሊመለከት ተሰበሰበ ይላል። ተሰበሰበ። የእሳቱ ጩኸት እንደ ክረምት ነጎድጓዱ፣ ቅድም ሊቃውንቱ ሲዘምሩት እንዳደሩት ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ የጋኑ ድምፅ እንደ ክረምት ነጎድጓድ ሆነ። መብረቁ እንደሚሰማ ነጎድጓዱ እንደሚሰማ ያንጎደጉድ ጀመረ ድምፁ፣ የእሳቱ ፍላት። በዚህ ጊዜ ሁለቱ ቀረው፣ ወደ እሳቱ ወደ በርሜሉ ሊጣሉ ቀረው። ታላቂቱ እናቱ ቅድስት ኢየሉጣ ፈራች። የእሳቱ ወለፈን ስታየው ፈራች፣ ደነገጠች፣ ጉልበቷ ተብረከረከ፣ ተንቀጠቀጠች፣ ላብ በላብ ሆነች፣ ወደ ኋላ ሸሸች። ይህ የ3 ዓመቱ ሕፃን ልብሷን ይዞ ጥብኬም ወእምዝ ዳግመ ኢንመውት፣ አይዞሽ ጨክን እንጂ በርት እንጂ ሁለተኛ ሞት እኮ አንሞትም፣ የሥጋ እንጂ የነፍስ አንሞትም። አይዞሽ በርቺ። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ዳእሙ ፍርህዎ ለዘእምድኅረ ቀተለ ነፍሰኒ ወሥጋኒ ዘቦ ሥልጣን ወይክል ኅቡረ አህጉሎ ውስተ ገሃነም። ሥጋችሁን ለሚገድሏችሁ ሁሉ አትፍሯቸው፣ ነፍሳችሁን መግደል አይችሉምና። በዚህ ዓለም ሥጋ እንጂ ነፍስ መግደል የሚቻለው የለም። ነፍስና ሥጋን አንድ አድርጎ በእሳት የሚጠብስ፣ በእሳት የሚቀቅል፣ በገሃነም የሚያኖር፣ አዋሂዶ የሚያወርድ ፍርድ የሚሰጥ ግን ማን ብቻ ነው ወገኖቼ? ማን ብቻ ነው? አንድ አምላክ አለ፣ እሱም እግዚአብሔር ብቻ ነው። ነፍስ እናውቃታለን እንዴ ወገኖቼ? ቁመቷ ምን ይመስላል? ወርዷ ምን ይመስላል? ሁላችን ነፍስ አለችን፣ ነፍሳችን እናውቃታለን። ስለዚህ ነፍስ መያዝ የሚችል አለ? ነፍስን ማሰር የሚችል አለ? ነፍስን መግደል የሚችል አለ? የለም። ይሄ የእሱ ስልጣን አይደለም። ስጋ ነው መቁረጥ መቆራረጥ የሚችለው። ስጋ ነው መስቀል የሚችለው፣ መደብደብ የሚችለው። ነፍስማ ትሄዳለች ወደ ፈጣሪዋ። ሕያው ናት፣ በእግዚአብሔር ፍርዷን ትቀበላለች። ስለዚህ ቅዱስ ቂርቆስ ቢጎትት ቢጎትት አልቻላትም። ያው የ3 ዓመት ሕፃን ነው። ፈራች ወደ እሳት። ከዚህ በኋላ ቢለምናት ቢመክራት ቢያስተምራት በእሱ አልሆን ሲለው እሷን ለቀቀና ተንበርክኮ ወደ ሰማይ ጸለየ። ግንዱን በእሳት አቃጥለህ ቅጠሉን ታተርፋለህን? እኔ ቅጠል ነኝ፣ ግንዱ እሷ ናት፣ መሰረቷ እሷ ናት። እንዴት አምላኬ አስጨክናት፣ አይምሮዋን መልስላት፣ የነበረው የሃይማኖቷ ጥንካሬ ብርታቷ የት ሄደ? መልስላት ብሎ ወደ እግዚአብሔር ሲጸልይ ወደ ነበረች ወደ ልቧ ተመለሰች። ክብርና ምስጋና ለአምላካችን። አይ አሁን እኮ ሕፃናት ናቸው እያስተማሩ ያለው። ሕፃናት አቡነ ዘበሰማያት እየደገሙ ይበላሉ። ሕፃናት እያማተቡ ይበላሉ። ሌላው ደግሞ ይሽቀዳደማል። በቤተ ክርስቲያን ያደጉ፣ በትምህርት ቤት ያደጉ፣ በሰንበት ትምህርት ቤት ያደጉ፣ ስነ ምግባር ባለበት መንገድ የተማሩ ሕፃናት ምን ያደርጋሉ? እንዴ አቡነ ዘበሰማያት አትደግሙም እንዴ እያሉ እያማተቡ ይበላሉ። ሌላው ግን ይሮጣል። ችኮላው ማዕድ ላይ ሲቀርብ ይብሳል። ምን እንደሆነ እንጃ። ለ5 ደቂቃ አቡነ ዘበሰማያት ለመድገም ሁሉ ጊዜ ያጣበታል፣ ይቸኩላል። መሮጥ ነው ያለው። ወዴት ልንሄድ ነው? አውቀው እኮ ነው አጋንንት በረከት እንዳይኖረው፣ ኃይል እንዳይኖረው፣ ምግቡ በሽታ እንዲሆነን፣ ውስጣችን ገብቶ እንዳይስማማን፣ እንዳያጠግበን፣ አቡነ ዘበሰማያት እንዳይደገምበት እነሱ ይከላከላሉ። ያው በአሁኑ ሰዓትስ እንዴት ብሎስ ለመድገምም አስቸጋሪ ነው እኮ። በቦፌው ነው፣ ሁሉም በየራሱ ነው። ባልና ሚስትም እኮ በአንድ ማዕድ መቅረብ ትተውታል እኮ። የራሱ እኮ ነው። አሁን እኮ የትኛው የሚባረክ? ያው እነሱ እናቶቻችን ቆርሰው ባርከው ነው የሚያመጡልን። ከተቆረሰ በኋላ ነው እኛም የምንቆርሰው። የተገላበጠ ሕፃናት ያስተምራሉ። ሽማግሌው የ60 ዓመት የ40 ዓመት ደግሞ አብደዋል። ሰላም ጠፍቶበታል። መረጋጋት አቅቶበታል። ከሃይማኖት ወጥተዋል። በስሙ ነው እየተመላለሰ ያለው። ነጠላ መልበስ ነው የቻለው። ክርስትናችን ነጠላ በመልበስ ብቻ ነው የሚታወቀው በአሁኑ ሰዓት። ክርስትናችን በመመላለስ ብቻ ነው። ነገር እኮ ተገላብጠዋል እኮ፣ ተገላብጠዋል እኮ። አያችሁ፣ ግልብጥብጥ ያለ ዘመን እኮ ነው ያለ። አየችሁ፣ ሽማግሌዋ ስትፈራ ሕፃኗ እንዳበረታት ታወቁ። ማነው ንስሐ የገባው? ማነው ስጋው ደሙ የተቀበለ? ማነው እንደ ሕጉ እንደ ፈቃዱ እየኖረ ያለ? ማነው በዚህ ዘመን እስከ መጨረሻ ጊዜ የታመነ፣ እንደ ኢየሉጣና እንደ ቂርቆስ የታመነ? ሰማዕትነቱ፣ ዘረኝነቱ ሰማዕትነት ሆኗል እኮ፣ አውድቆናል እኮ። በቋንቋ ተከፋፍለናል፣ በወንዝ ተከፋፍለናል፣ በጎረቤትና ተከፋፍለናል። ተከፋፍለን እኮ ነው። ይህ እኮ ነው እሳት ያለው። የዘረኝነት ሰደድ እሳት ተለቋል። የመጠላላት ሰደድ እሳት ነደዋል። ፍቅር ጠፍተዋል። ሰላም ጠፍተዋል። መገፈታተር በዝተዋል። እሳቱ ይህን ነው የዘመናችን ሰማዕትነት። ዝሙት ነው ሰማዕትነት የዘመናችን። ማን ነው ንጹሕ ጠብቆ የሚኖር? ማን ነው እግዚአብሔር እስከሚለይ በቤቱ ነው የምዳረው፣ በስጋው ደሙ ነው የምወሰነው፣ እኔ የእግዚአብሔር ልጅ ነኝ፣ ለሰይጣን አልበገርም፣ ከሕገ እግዚአብሔር ከፈቃድ እግዚአብሔር አልወጣም ብሎ ክብሩ የጠበቀ ማን ነው? ወጣቱ አልተዳረም፣ ገና ነው፣ ቃል ኪዳን አላሰረም። ግን ድንግል አይደለም፣ ድንግል አይደለች። ለደናግሉ አላልኩም፣ እግዚአብሔር ለሚያውቀው ነው ያልኩት። አሁን ያስቸገረው ይህንን ዝሙት የተስፋፋበት ዘመን፣ የዝሙት ዘመን፣ እንኳን በሃይማኖቱ ሊጸና ንጽህናው እንኳን ያልጠበቀ ትውልድ፣ በሙስና የተዘፈቀ ትውልድ፣ በክፉ ስነ ምግባር እርስ በእርሱ በመጥላላት የተዘፈቀ ትውልድ ነው ያለ። ሁላችን እንደዛ ነን ወገኖች፣ ማንም ንጹሕ የለም። መጽሐፉ መስክሮታል። ዮሐንስ በመልእክቱ በደል የለኝም ቢል እሱ በደለኛ ነው ነው የሚለው። እኔ ኃጢአት አልሰራሁም ቢል እሱ ኃጢአተኛ ነው ነው የሚለው። ኃጢአቱ ሊለያይ ይችላል እንጂ አንዱ ውሸት ይሆናል፣ አንዱ ሐሜት ይሆናል፣ አንዱ ዝሙት ይሆናል፣ አንዱ ስርቆት ይሆናል፣ አንዱ ጥላቻ ይሆናል፣ አንዱ ሌላ ይሆናል እንጂ በኃጢአት ያልተነካ እዚህ ሰው አለ? የለም። ሁላችን በደለኞች ነን ወገኖች። ስለዚህ ቂርቆስ ሲጸልይ ልቧ ተመለሰና በልና ልጄ እንግዲህ አንተ አባት ሁነኝ እኔ ልጅ እሆንሃለሁ አለች። ተገላበጠ ነገር። እንዘ ወልድየ ኩነኒ አቡየ እንዳለ አንተ አባቴ ነህ፣ ልጄ ነበርክ በሥጋ፣ በነፍስ ደግሞ አባቴ ነህ፣ በልና እንግባ አለችና ወደ እሳቱ ራሳቸው እየዘለሉ ገቡ። እንደ ክረምት ነጎድጓድ ወደሚነጉደው ድምፁ ጩኸቱ ዓለም እንደሚያቀልጠው ወደ ብረት ጋኑ ገቡ። ወዲያውኑ መልአኩ ከሰማይ መስቀሉን ይዞ እየበረረ አብሮ ገባ። ቢባርከው እሳቱ ውሃ ሆነ። ክብርና ምስጋና ነው። ይህን ነው የዛሬ ታሪክ። እሳት እነሱ ገደልን ሲሉ፣ እነሱ አጠፋናቸው ሲሉ፣ እነሱ ከዚህ በኋላ የሉም ከገጸ ምድር ጠፉ ሲሉ፣ ከዚህ በኋላ እኛ ያለንባት ዓለም ሲሉ፣ እኛ ግን አለን። ክብርና ምስጋና ለአምላካችን ይሁን። እኛ ግን አለን። በፈጣሪ ስም አለን። በፈጣሪ ስልጣን አለን። እንደ ሰው ግን የለንም። እንደ ዓለም ግን የለንም። ቂርቆስና ኢየሉጣም እንደ ንጉሱ፣ እንደ ነገስታቱ፣ እንደ አካባቢው ሕዝብ የሉም። እሳት ሁሉ አንድ ተወረ ባካችሁ፣ ለሀገር ግፍ ነው፣ ያለ ሽማግሌ አልተገኘም። ተዋቸው፣ ምንድነው የበደል? በቃ ይኑር በሚያመልኩት አምላክ ይኑር ብሎ የጮኸ ሰው አልነበረም። ሁሉ አንድ ሆነ፣ ኩሉ ዐለወ ወኅቡረ ዐለወ፣ ሁሉ አንድ ሆነ በደለ፣ ሁሉ አንድ ሆነ ኃጢአት ሰራ ነው። ሁሉ አንድ ሆነ፣ ወደ እሳት ጣሏቸው። ማን ግን አያቸው? ከሰማይ ያለው አምላክ ግን ያያል። አምላካችን ግን ይመለከታል። እንኳን የታሰበ ያልታሰበ ማን ክፉ ለክፉ እንደሚመክር፣ ለሰው ክፉ እየመከረ ያለው በሕሊናው እግዚአብሔር ያውቀዋል። አስቦ ሳይሳካለት የቀረትም እግዚአብሔር ያውቀዋል። ከክፋት እንመለስ፣ ልቦናችንን ገተን እንያዝ። ለሰው ክፉ አንምከር፣ እግዚአብሔር አለ በሰማይ። ምንት ብከ ተሀሉ ውስተ ሰማይ። ከሰማይ እግዚአብሔር ምን አለው? ሌላ ስራ አለው? የሚጠበቁ ሌላ በጎች አሉት፣ ሌላ ላሞች አሉት፣ ሌላ በሬዎች፣ ሌላ አህዮች አሉት፣ እንስሳት አሉት፣ ሌላ ፍጥረቶች አሉት። ፍጥረቶች እኮ እኛ ነን እኮ፣ ሰው እኮ ነው የሚመለከተው እግዚአብሔር። ናሁ አዕይንቲሁ ኀበ መሃይምናነ ምድር ከመ አንብሮሙ ምስሌየ። ዓይኖቼ ወደ ምዕመኖቼ ነው፣ ወደ ተከታዮቼ ነው፣ ወደ ፍጥረቴ ነው፣ ከእኔ ጋር እንዳኖራቸው ይላል እኮ እግዚአብሔር። ከእሱ ጋር ለመኖር ነው። አሁን ትንንቁ የተናነቁት እሳቱ ላይ ለመግባት የተጋደሉ ሰማዕታቱ ምን አለ? ከእሱ ጋር ለመኖር ለዘላለም መኖር በጊዜያዊ ይሻለናል። አሁን እኮ ለውጠነዋል። በጊዜያዊ ሆነዋል እኮ ኑሯችን። በሚብለጨለጨው፣ በሚያብረቀርቀው፣ በጊዜያዊ ደስታ፣ በጊዜያዊ እርካታ ተወስደናል እኮ። እያሳሳቀ ዓለም እኮ ወስዶናል። ጎርፍም እያሳሳቀ ነው የሚወስደው ነው የሚለው። ስለዚህ ዓለማዊነት፣ ዓለምን የመውደድ ፍላጎት እያሳሳቀ ወስዶናል። ሐልዮ መንበርት የመኖር ማሰብ፣ የስጋ ፈቃድ፣ የስጋ ፍላጎት ወስደናል። የለንም ወገኖች። እስኪ መለስ ብለን ወደ እግዚአብሔር እንመለስ። መልካሙ መንገድ እስኪ ምራን እንበለው። ይህን ነው አንደኛው ከእሳት የወጡበት ነው። ከዚህ ከዘረኝነት እሳት፣ ከአድመኝነት እሳት፣ ከመጠላላት እሳት፣ ከመገፈታተር እሳት አምላካችን ያውጣን። ከዚህ ክፉ ዘመን አምላካችን መልካሙ ዘመን ያምጣልን። አንዱ ዛሬ የተፈተኑበት ይህንን ነው። ሁለተኛ በዚህ ሳይሳካላቸው ሲቀር በእሳቱ እየዘለሉ እየዘመሩ ሲዞሩት ቂርቆስና ኢየሉጣ እየዘመሩ ሲወጡ በእሳቱ ላይ እሳቱ በረዶ ሆኖ፣ እሳቱ ቀዝቃዛ ሆኖ፣ እሳቱ ውሃ ሆኖ ሲወጡ ንጉሡ ተቆጣ። እንደገና ሌላ system ፈጠረ፣ ሌላ ዘዴ ዘየደ። ምን አደረገ? እንደገና 14 ችንካሮች የሾሉ የተሳሉ በእሳት አግለው ሰባቱ በኢየሉጣ ሰባቱ ደግሞ በቂርቆስ ቸነከራቸው። አቤት የሰው ጭካኔ! አት ምን ያህል ነው ሰው የሚጨካከነው? ሕይወት ያለው እኮ አይመስልም። ተመልከቱ እንግዲህ እሳቱን አግለው ሁለቱ ችንካር ሁለቱ ጆሮውን ወጉት። በሁለቱ ችንካር ሁለት ዓይኑን ወጉት። በሁለቱ ችንካር ሁለት አፍንጫውን ወጉት። አንደኛው ልቡን ወጉት። በኢየሉጣም እንደዚህ ነው። ተመልከቱ። በእግዚአብሔር ስላመኑ እኮ ነው። ምንድን ነው ወንጀላቸው? ምንድን ነው ክፋታቸው?
ምንድነው ስህተታቸው? በፈጣሪ ነው የምናምነው ስላል እኮ ነው። ይሄ ሁሉ እንኳን እሳቱ የጋለ ብረት ራሱ ማስቡት። በዚህ ሁሉ መቷቸው። ከዛ በኋላ ሲሞቱ ይሆን? መልአኩ ሲባርካቸው ደግሞ ደህና ሆነው ወጡ። ክብርና ምስጋና ለአምላካችን ነው። እግዚአብሔር ከእኛ ጋር ከሆነ ማን ይችለናል አለ እኮ ቅዱስ ጳውሎስ። ለእመ እግዚአብሔር ምስሌነ መኑ ይክለነ። እግዚአብሔር ከእኛ ጋር ከሆነ ማን ነው የሚችለን? እንዲያም በሱ ዘርዝሮታል። መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ሞት ነው፣ ረሃብ ነው፣ መሰደድ ነው፣ መቸገር ነው፣ መቸንከር ነው፣ መታሰር ነው፣ መጠላት ነው፣ መደብደብ ነው፣ መራብ ነው። ማን ነው ከክርስቶስ ፍቅር የሚለየን አለ። ማን ይለያቸዋል ለሰማዕታት ከክርስቶስ ፍቅር? ማን ይለያቸዋል ወገኖቼ? እኛስ ክርስቶስ እንወደዋለን? እንወደዋለን ወገኖቼ? እንወደዋለን ወይ? እንዴ ጎበዞች ናቸው። ዝም ማለታቸው ያዋጣናል። እውነት ነው። መስፈርቱ ለማናሟላ ለምን ዝም ማለት ነው እንጂ ሁሉ ጊዜ እንወደዋለን ወይ ሲባል አዎ ነው የሚለው ሁሉ። ወደ መስፈርቱ ሲመጣ ግን የለም ቀለዋል፣ ሚዛን ላይ አይሞላም። አሁን ግን ዝም ማለታችሁ ጥሩ ነው። ክርስቶስ እንድንወደው፣ በፍቅሩ እንድንቃጠል፣ የፍቅሩ እሳት በልቦናችን እንዲቀጣጠል አምላካችን ይርዳል፣ ወደ ልቦናችን ይመልስን። ይህን ነው ሁለተኛ፣ ይህን ነው። በዚህ ቢቸነከሩም እንደገና ዳኑ። እግዚአብሔር ያድናል። እግዚአብሔር ነፍሳችን ከስጋችን ካለየ ማን አይለይም? ማንም አይለይም። መከራው ቢፈራረቅም አይለይም። ማንም አይችልም። በዛች ቅጽበት የእኛ እረፍት ከታዘዘ ብቻ ነው የሚሆነው። ሶስተኛ እንደገና ሌላ መጣ። በቃሉን በውሃ በእሳት አግሎ እንደገና በዛ አስተኝቶ በመንኮራኩር ሳዋቸዋል። ቆዳቸው ተገፈፈ። እንደ ዓመት በዓል ከብት እንደሚታረደው መጀመሪያ ቆዳው ነው አይደለም የሚገፈፈው። እንደ ፍየል እንደ በግ ቆዳቸው ገፈፉት። በእሳት እየተለበለበ እየተቀጣጠለ ሳቡት በመንኮራኩር። እንደገና እግዚአብሔር ደግሞ ደህና ሆነው እንዲነሱ አደረጋቸው። ምንም የእሳቱ ምክንያት የላቸው። ተመልከቱ፣ እግዚአብሔር ይህን ሁሉ የሚያደርግ አምላክ ነው። የኛ አምላክ አምላክነሰ አምላከ አድኅኖ። አምላካችን ማዳን ያውቅበታል። ታሪክ መቀየር ያውቅበታል። ታሪክ መስራት ያውቅበታል። ማዳኑ ያውቅበታል። ክብርና ምስጋና ለአምላካችን ይሁን። አሁን ታዲያ እንዲህ አይነት አምላክ ከእሳት የሚያወጣ ከሞት የሚያድን አምላክ ይዘን ምንድን ነው የምንፈራው? ምንድን ነው የሚያስጨንቀን በዚህ ዓለም? ምንድን ነው ከቤቱ የሚያርቀን? ምንድን ነው እርስ በርሳችን የሚያባላን? ምንድን ነው ሌሊት እንቅልፍ ያሳጣን፣ እንቅልፍ ያጣነው? እግዚአብሔር ያውቃል፣ እግዚአብሔር አለ ከእኛ ጋር ነው ብለን ምንድን ነው ሰላም ያጣነው? እምነት ጎድሎብናል። አላመንነውማ። በቃል ነው እንጂ በልብ እኮ የለም እምነቱ። ይህ ነው የገደለን ወገኖች። ቅዱስ ጴጥሮስ በ16 ወታደር ታስሮ ነገ ይሞታል ይሰቀላል ሲባል በዚህ ታስሮ መካከል ላይ እንዴት ብሎ ተኛ ነው የሚለው። መልካም እንቅልፍ ተኛ ይላል። መልካም እንቅልፍ ትሞታለህ የተባለ እኮ ነው። ማን ከእሱ ጋር ስላለ? እግዚአብሔር ስላለ። የሐዋርያት ሥራ ምዕራፍ 12 አንብቡት እንግዲህ እግዚአብሔር ከእርሱ ጋር። እኛ ደግሞ በልተን ጠጥተን ብርድ ልብሱን አልጋውን የተመቸ ዘመኑ የሚመጥንን ብለን ተኝተን እንቅልፉም ቢያለ መተኛት አቃተን። እንቅልፉ የለም። ስንቃዥ እናድራለን፣ ስንፈራ እናድራለን። ኩሽ ባለ ቁጥር እንደነግጣለን። ምንም በልቶ መጥገብ የለ፣ ለብሶ መርካት መዋብ የለ፣ ምንም ተኝቶ መጥገብ የለ። እየበሉ መድከም፣ እየሄዱ መድከም፣ እየሰሩ መድከም፣ እየበሉ መድከም።
እየበሉ መታመም ምንም ሁሉ የለም። ለምን? ከእግዚአብሔር ወጥተናል። ወደ እግዚአብሔር እንመለስ። ዋናው የለም፣ ዋናው አልያዝንም። ምግቡ ሳይሆን የሚያጠነክር እግዚአብሔር ነው የሚያጠነክረው። የተጸለየበት የተባረከው ምግብ መድኃኒት የሚሆነው፣ ለሕይወት የሚሆነው እህል በሽታ እየሆነ ነው። አሁን እንግዲህ አሁን ይህ እኮ አይስማማኝም። አንዱ ለጨጓራው አይስማማውም ምግቡ፣ አንዱ ለስኳሩ አይስማማውም፣ አንዱ ለደም ብዛቱ አይስማማውም። አንዱ በሽታዎችም በዝተዋል። ሐኪሞቹም ስማቸው አበዙዋቸው። ስለዚህ ለሁሉ አይስማማል። አሁን ያገኘነው እንዳንበላ እንኳን በዚህ ኑሮ በተወደደበት ዘመን ያውም አይስማማንም። ውስጣችን ለካ ተበልቶ አልቋል። ሰውየው ምንድን ነው ያለው? አንድ በሬ የነበረውና ይህን በሬ ሽጬ ከፍላለሁ እያለ ብዙ ተበድሯል። አይ ከዚህ በኋላ እንኳን አያወጣምና እኔ ውሰደው ብሎ ገበያ ወሰደውና ገበያው ሲመገመት ዋጋውን አያወጣም፣ የተበደረውን አይመልስለትም። ስለዚህ አይ ከየት አምጥቼ ያንንስ ከፍለዋለሁና እስኪ ለሳምንት ደግሞ አብልቼ አወፍሬ መልሼ አመጣዋለሁ እንጂ አይሆንም ብሎ ሲነዳው እየነዳው ነው በሬውና ምን አለ? አይ አንተ በሬ ያለህ መስሎህ ነው፣ ተበልተህ አልቀሃል እኮ አለ። በልቶታል እኮ፣ የለውም እኮ፣ ከዚህ በሬ የሚደርሰው ነገር የለም። ያው ወዲያው አልከፍልለት ብሎ ተበድሮ ተበድሮ ከበላው በኋላ ነው ወደ ገበያ ያወጣው። ውስጣችን ተሸርሽሮ ተሸርሽሮ አልቋል። ሃይማኖታችን ተበርብሮ ተበርብሮ አልቋል። እኛ ዝም ብለን ነው፣ ላያችን ነው ያለው እንጂ ውስጣችን በኃጢአት ተለስኗል፣ በኃጢአት ተመርጓል፣ በክፋት ተመርጓል። ስለዚህ መድኃኒቱ ምንድን ነው? መድኃኒቱ ምንድን ነው ወገኖች? መድኃኒቱ ያስፈልገናል አያስፈልገንም? ያስፈልገናል አያስፈልገንም? ኧረ መዳንም የማይፈልግ ትውልድ ነው እንዲህ ያለ። ምንድን ነው ኮርመላከ ኃይል አትናገሩ ተብለዋል እንዴ? መልስም ራሱ መስጠት እኮ እምቢ አለ። መድኃኒቱ በደቂቃ መዳን እንችላለን። አንችልም? እንችላለን። የመዳን አምላክ ነው ያለነው። ሁላችን በዚህ ቀን ንስሐ ከገባን ምን እንሆናለን? ኃጢአታችን እንነጻለን። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ወለዘማኒ ከመ ዝሙት ከመ ድንግል። ንስሐ ዝሙተኛውን የረኮሰውን ንጹሕ ታደርገዋለች ነው። መንጻት እንችላለን። ወደ ንስሐ ነው መቅረብ ያልቻልነው። አሁን ሁላችን ንስሐ አባት አላችሁ ቢባል ሁሉ ንስሐ አባት አለው። ትልቁም ትንሹም ሽማግሌው ንስሐ አባት አለው። ስንት ጊዜ ንስሐ ገብተሃል ሲባል ግን የለም። በወር አንድ ቀን ቀርቶ በዓመትም ንስሐ የማይገባ ትውልድ ነው ያለው። እና ዓመት ሙሉ ንጹሕ ነው፣ ወር ሙሉ ኃጢአት አልሰራ። አሁን ይሄን ነው ልዩነቱ። ንስሐ ታዲያ ንስሐ አባት ያጸድቃል? ንስሐችን ካልተናገርን፣ ንስሐ ካልገባን፣ ንስሐ በመያዝ ብቻ መጽደቅ አለ? ኢየሉጣና ቂርቆስ በማመን ብቻ ዳኑ? ወደ እሳት ተወረወሩ፣ ወደ ስራ ገቡ። በተግባር አሳዩ ስራቸው ጨረሱ፣ ስራቸው ጨረሱ፣ ዳኑ። ክብርና ምስጋና ለንስሐ። ስለዚህ የቅዱስ ቂርቆስና የእሙ ኢየሉጣ ይህን ሁሉ መከራ የደረሰባቸው ሐምሌ 19 ቢሆንም ዕረፍታቸው ግን በዛ ግን አይደለም። ዕረፍቱ የቂርቆስ መቼ ነው? ጥር ነው። አድኖታል እግዚአብሔር። ቁስልም የለው፣ ተረፈ ደዌ የለው ወገኖች። ስለዚህ ወደ እግዚአብሔር እንመለስ። ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት። ዮሐንስ በራእዩ ምዕራፍ 2 ከቁጥር 10 ላይ የታመንክ ሁን እስከ ሞት ድረስ ምን አለ? የታመንክ ሁን። ለዛሬ ብቻ አይደለም፣ በ2 ቀን ለ3 ቀን ብቻ አይደለም፣ እስከ ሞት ድረስ፣ እስከ ወሊደ መቃብር ድረስ የታመንክ ሁን። ስለዚህ ምን የሕይወትን አክሊል እሰጥሃለሁ። የሕይወትን አክሊል ለመቀበል ሁላችን እንፈልጋለን። ከእግዚአብሔር ፊት በብሩህ ገጽ እንዲቀበለን ሁላችን እንፈልጋለን። ግን ከኃጢአት መላቀቅ ግን አልፈለግንም። ስለዚህ የተወደዳችሁና የተከበራችሁ ታሪኩ ብዙ ነው። ቤተ ክርስቲያኗ የታሪክ ግምጃ ቤት ናት። የታሪክ ባለቤት ናት። የቅዱሳን ሁሉ ታሪክ ብዙ ነው።
የጻድቃኑ ታሪክ ብዙ ነው። የመላእክቱ የነ ቅዱስ ገብርኤል ታሪክ ብዙ ነው። ልዩ ሁሉ እኛ የምንድንበት፣ እኛ የምንፈወስበት፣ እኛ ተምረን የምንበረታበት ነው። ወኩሉ ዘተጽሕፈ ተጽሕፈ ለተግሣጽ ዚአነ፣ እኛ እንድንመከርበት፣ እኛ እንድንመለስበት፣ እኛ እንድንበረታበት ነው የተጻፈው። ስለዚህ ይህን ሰምተን ወደ እግዚአብሔር ካልተመለስን ግን ቤተ ክርስቲያኗ ከራሴ አውርጃለሁ እያለች ነው። ውርድ ከራሴ እያለች ነው። እኔ ተናግሬያለሁ፣ እኔ ንጹሕ ነኝ እያለች ነው። ስለዚህ እንድንጠቀም ወደ ቤታችን እንመለስ፣ ንስሐ እንግባ፣ እርስ በርሳችን ሰላም እንፍጠር፣ እንታረቅ፣ ይቅርታ እናውርድ፣ ወደ እግዚአብሔር ሥጋውን ደሙን እንቀበል። ሥጋውን ደሙን ተቀብለን የመንግሥቱ ወራሾች የክብር ቀዳሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። መጨረሻችንን ያሳምርልን። ከቅዱስ ቂርቆስ፣ ከቅድስት ኢየሉጣ፣ ከመልአኩ ከቅዱስ ገብርኤል በረከት ረድኤት በሁላችን ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።